ሰላም ሰላም፣ ጤና ይስጥልን። እንደምን አላችሁ? ሁሉ ሰላም፣ ሁሉ አማን። ይህ መልካሙ ሚዲያ ነው። ቻናሉን subscribe በማድረግ የደወል ምልክቷን ተጭናችሁ all የሚለውን በማንካት ቪዲዮውን ደግሞ like፣ share፣ comment በማድረግ ቤተሰብ ወዳጅ ትሆኑ ዘንድ ዛሬም እንደ ሁልጊዜ ሁሉ በአክብሮት በፍቅር እንጠይቃለን። እናመሰግናለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ጭምቱ ታጋይ። የአልታጋር ሞዴል ሁለተኛ ደረጃ ትምህርት ቤት ሲበዛ ጭምቱና አይናፋር የነበረው ተማሪ የፍጻሜው መጀመሪያ፣ የመጨረሻው መጀመሪያ። ለ8 ወራት ፕሬዝዳንት ባራክ ኦባማና የጸጥታ አማካሪዎቻቸው ከተቀረው ዓለም የደበቁት ታላቅ ሚስጥርን በተመለከተ በየቀኑ ጥንቃቄ በተሞላ መልኩ መረጃ ይለዋወጣሉ። በአፍጋኒስታን እንደታሰበው ሰላምና መረጋጋትን ለማምጣት የሚደረገው ጥረት እርባና ቢስ እየሆነ፣ በፓኪስታን ከቀን ወደ ቀን የአሸባሪዎች ድንገተኛ ጥቃት በብዙ መቶ የሚቆጠሩ ንጹሐን ፓኪስታናውያንን ጭዳ እያደረገ ነው። የቤናዘር ቦቶ ባለቤት በመሆን ፓኪስታንን እየመሩ ያሉት ሰው ካቢኔያቸው በጸረ ሽብሩ ዓለም አቀፍ ዘመቻ ከአሜሪካና ከሌሎች አጋሮቿ ጋር መቆማቸውን ለማሳየት በትጋት እየተንቀሳቀሱ ነው። ቢንላደን ከ21 ዓመቱ ጀምሮ ወጣትነቱን ባሳለፈባቸውና ተራራማ የፓኪስታንና የአፍጋኒስታን አዋሳኝ ስፍራዎች ላይ የመሸገውን የአልቃይዳን ዋና ሴል ለመደምሰስ በየጊዜው ኦፕሬሽን ያካሂዳሉ። አሜሪካውያኑ የስለላ ባለሙያዎች በሳተላይት የታገዘ ክትትላቸውን ከአፍጋኒስታን ይልቅ በፓኪስታን ግዛት ላይ አድርገዋል። እያንዳንዱ እንቅስቃሴ በሳተላይት ካሜራ ትቀረጻለች፣ በተለያዩ ባለሙያዎች ይተነተናል። ወደ መጨረሻው በር ወይም መዳረሻ የሚያመራው ጉዞ መጀመሩን ፕሬዝዳንት ባራክ ኦባማና የጸጥታ አማካሪዎቻቸው ገምተዋል። የኦሳማ ቢንላደን ደቀ መዝሙር ታማኝ አገልጋይ የሆነው ሰውዬ አቡ አህመድ ሳተላይት እንዲጠመድበት ያደረገ ስህተት ተፈጠረ። አንዲት ተራ የስልክ ምልልስ ነበረች ወደ መጨረሻው መጀመሪያ ምዕራፍ መድረሻቸውን አሜሪካውያኑ እንዲያውቁ ያደረገቻቸው። አቡ አህመድ ወደ ደቡብ ዋዚሪስታን ወይንም ኢስላም አባድ ውስጥ ወይም በአፍጋኒስታን አዋሳኝ የጠረፍ አካባቢዎች በብዛት ሲንቀሳቀስ አይታይም። ይህንን ሰው በ24 ሰዓት በዘመናዊ የስለላ መሳሪያዎችና የሲአይኤ ሰዎች እይታ እንዳይለወጥ የማድረግ ጥብቅ ትዕዛዝ ተሰጠ። አቡ አህመድ ከፓኪስታን ዋና ከተማ 60 ኪሎ ሜትር ርቀት ላይ አቡታባድ በተባለች አነስተኛ ከተማ የፈለገ አያጣውም። እንቅስቃሴው ጥንቃቄ የተሞላበት ነው። የፓኪስታን ጦር ኃይሎች ማሰልጠኛ አካዳሚ ከሚገኝበት ስፍራ ብዙም ሳይርቅ ካለ ጠንካራ የኮንክሪት መሰረት ላይ የተገነባ እስከ 3 ሜትር ርዝመት ባለው ግንብ የታጠረ አንድ ባለ ሶስት ፎቅ ሕንፃ ያለበት ቅጥር ግቢ ሲወጣና ሲገባ የሚያሳይ ምስል ከሳተላይት ተነስቶ ወደ ዋሽንግተን ይተላለፋል። ይህ ባለ ሶስት ፎቅ ህንፃ በሶስት ዙር ግንብ በግቢ ውስጥ የተፈጠረለት ጭር ጸጥ ረጭ ያለ፣ ከዋናው የኤሌክትሪክ መስመር የተለጠፉ የኤሌክትሪክ መስመሮች ያልተዘረጋበት፣ የስልክ መስመር ፈጽሞ የሌለበት ህንፃ ሚስጥራዊነት የብዙዎችን የመረጃ ባለሙያዎችን ቀልብ ይገዛል። በእርግጥ ይህ አቡ አህመድ አንዳንዴ አድሮ የሚውልበት፣ ሌላ ጊዜ አዘውትሮ ወጥቶ የሚገባበት ህንፃ መቼና ለማን እንደተሰራ ለማወቅ ምርመራ ያደርጋሉ። በዘመነ globalization በ Google Earth ፕሮግራም ዓለም መጠቀም ከጀመረ በኋላ እያንዳንዱን የከተሞች እንቅስቃሴ፣ የኮንስትራክሽን ስራዎች ከየት ተነስተው የት እንደደረሱ ማወቅ ቀላል ነገር ስለሆነ ብዙም ውጣ ውረድ ሳይጠይቅ ህንፃውንም ሆነ አደገኛ የሽቦ አጥር የተዘረጋበት የኮንክሪት አጥር ከ2003 ዓመተ ምህረት ወዲህ የተገነቡ እንደመሆኑ በየጊዜው የተነሱ የሳተላይት ፎቶግራፎችን ወደኋላ ተመልሶ በመመርመር ማወቅ ተቻለ። ህንፃውንና አጥሩን በአጭር ጊዜ ውስጥ ተገንብቶ የተጠናቀቀ መሆኑን የደረሰበት የስለላ ቡድን በዚህ ምስጢራዊ ህንፃ ውስጥ ማን ይኖርበት እንደሆነ ለማወቅ በዘመናዊ ቴክኖሎጂ መሳሪያዎች በመጠቀም በተደረገ ክትትል ምርመራ በሚስጥራዊ ህንፃ ውስጥ ሴቶች ቁጥራቸው አነስተኛ፣ ወንዶች በርካታ፣ ህጻናትና ላሞች፣ ጥጃዎችና ዶሮዎች እንደሚገኙ፣ በህንፃው የተለያዩ ክፍሎች የሚገኙ የመገልገያ ቁሳቁሶችና የእያንዳንዱ የግቢ ነዋሪ እንቅስቃሴ ለመከታተል የሚያስችል አቅም ከተፈጠረ በኋላ የሲአይኤ ሰዎች ዋና ዳይሬክተር የዚህ ሁሉ ፍንጭ መጨረሻ ወዴት እንደሚያደርስ ትንታኔ ይሰጡበት ዘንድ እውቅ የመረጃ ተንታኝ ባለሙያዎቻቸውን አዘዙ። አብዛኛዎቹ በአንድ ድምፅ ይህ ምስጢራዊ ህንፃ ኦሳማ ቢንላደን ከነ ቤተሰቡና ከነ ቅርብ ረዳቶቹ ጋር ተደብቆ የሚኖርበት ቤት መሆኑን ድምዳሜ ላይ ደረሱ። የአሜሪካው የስለላ ተቋም ይህንን የደረሰበትን ድምዳሜ ለፕሬዝዳንት ባራክ ኦባማ ያሳወቃቸው ሲሆን ከዚያን ጊዜ ጀምሮ ባራክ ኦባማ እያንዳንዷ መረጃ ይደርሳቸው ዘንድ ትዕዛዝ በመስጠት ነገሩን በጥልቀት ይከታተሉ ጀመር። ኦሳማ ቢንላደን ከምስራቅ አፍሪካዊቷ ሀገር ሱዳን ተባረው በአፍጋኒስታን ተራራማ መልክዓ ምድር ውስጥ ሲሸሸጉና በአሜሪካና በሸሪኮቿ ላይ ያወጁትን ጦርነት ሲያስተባብሩ በነበሩበት የቶራ ቦራ ተራራ ላይ የአሜሪካ ልዩ ኃይል አባላት ተደጋጋሚ ያልተሳካ ኦፕሬሽን ቢያካሂዱ ይህ የቶራ ቦራ ተራራ ምሽግ ለደህንነት አስተማማኝ አይደለም፣ በቀጣይነት ወዴት ይሸሻሉ ተብለው ሲጠየቁ በየመን የሚገኙ ተፈጥሮ ለምሽግነት ምቹ አድርጎ ያዘጋጃቸው ሰንሰለታማ ተራሮች ከቶራ ቦራ የበለጡ አይነኬና አይሞከሬ ምሽጎች ናቸው፣ ወደዛ እሄዳለሁ ሲሉ ነበር አልቅዱስ የተሰኘ ጋዜጣ ዋና አዘጋጅ የተናገሩት። ሰውየው ኦሳማ ቢንላደን ግን ወደ አረብ ፔንሲዮና ርቀው ከመሄድ ይልቅ የፓኪስታን ከፍተኛ የጦር መኮንኖች ማሰልጠኛ አካዳሚ አቅራቢያ ከዋና ከተማዋ 60 ኪሎ ሜትር ርቀት ላይ በምትገኝ አቡታባድ ከተማ ውስጥ ነበር አምስቱን ዓመት ካሳዳጆቻቸው ተደብቀው ሲኖሩ የነበሩት። በርካታ በጉዳዩ ላይ ጥናትና ክትትል ያደረጉ ወገኖች የሚያቀርቡትን ኦሳማ ቢንላደን ከቅርብ ረዳቶቻቸውና ከቤተሰባቸው ጋር በፓኪስታን ለ5 ዓመት ሲኖሩ የፓኪስታን መንግስት የጸጥታ መስሪያ ቤቱ የስራ ኃላፊዎች ሳያውቁ ቀርተው ነው ወይንስ ለኦሳማ ቢንላደን ለደህንነቱ ዋስትና በመስጠት በእነርሱ መልካም ፈቃድና እውቅና መሰረት ነው ሲኖር የነበረው ለሚለው ጥያቄ መልስ አልተገኘም። በመጋቢት ወር የአሜሪካዊ ፕሬዝዳንት ባራክ ኦባማ የአሜሪካ ማዕከላዊ የስለላ ተቋም ከፍተኛ የስራ ኃላፊዎች የተካፈሉበት ይህንን ታላቅ የመረጃ ግኝትን በመጠቀም አሜሪካና ሌሎች የዓለም አቀፍ ጸረ ሽብርተኝነት ዘመቻ ተሳታፊ ሀገሮች መንግስታት ለ8 ዓመታት ሲያካሂዱት የነበረው የተባበረ ትግልን ወደ ተሻለ ደረጃ ያሸጋግራል የተባለውን ልዩ ወታደራዊ ኦፕሬሽን እንዴት ባለ መልኩ ማካሄድ ማሳካት ይቻላል በሚለው አጀንዳ ላይ የሚመክር ስብሰባ ተቀመጡ። የአሜሪካ የስለላ ተቋም ወታደራዊ ኤክስፐርቶች፣ የልዩ ኃይል አዛዦች፣ ስትራቴጂስቶች የተሳተፉበት የዚሁ የመጋቢት ወር መጀመሪያ ሳምንት መገባደጃ ላይ የተካሄደ ስብሰባ በርካታ አማራጭ የድርጊት መርሃ ግብሮች ቀርበውለት እያንዳንዱ የድርጊት መርሃ ግብር የሚያስከትለውን ኪሳራና ጉዳት፣ ጠቀሜታና ትርፍ ከመረመረ በኋላ በሙሉ ድምፅ ከስምምነት ላይ የደረሰው ልዩ ኮማንዶዎች ከሄሊኮፕተር እየዘለሉ ግቢ ውስጥ እንዲገቡና መብረቃዊ ጥቃት እርምጃን እንዲወስዱ የሚፈቅደውን እቅድ አጸደቁ። ቀጣዮቹ 7 ሳምንታት እቅዱ ወደ ተግባር የሚቀየርበትን ዝግጅት ማድረጊያ ነበር። የሲአይኤ ከፍተኛ ባለስልጣናት፣ የሰው ኃይል አስተዳደር፣ የምልመላ ስራ የተካኑ የረዥም ዓመት ልምድ ያላቸው ባለሙያዎች ወደ አሜሪካ የልዩ ኮማንዶ ኃይል ማዕከላዊ እዝ በመሄድ ለልዩ የጸረ ሽብር ተልዕኮች የተዘጋጀ ስድስት የምርጦች ምርጥ የሆኑ ወታደራዊ ኮማንዶዎችን ለታላቅ ግዳጅ መንግስት ስለሚፈልጋቸው ይሰጧቸው ዘንድ ጠየቁ። የአሜሪካ የልዩ ኮማንዶ ኃይል ማዕከላዊ እዝ አዛዦች በተጠየቁት መሰረት የተመረጡትን 25 በተለምዶ የ Team Six አባላትን ለሲአይኤ ከፍተኛ ባለስልጣናት ያስረክባሉ።
የሲአይኤ ዳይሬክተር ለግዳጁ የሚያስፈልጉ የልዩ ኃይል ኮማንዶዎች መገኘታቸው ለታላቁ ግዳጅ ዝግጁ መሆናቸውን ለባራክ ኦባማ ያሳውቃሉ። ቀጣዩ የኮማንዶዎቹ የሥራ ድርሻ ኦፕሬሽኑን ስለሚያካሂዱበት ስፍራ አቀማመጥ፣ እንዲሁም እያንዳንዱን እቅድ የሚተገብሩበትን ቅደም ተከተሎችን የሚያከናውኑበትን ልምምድን ለማካሄድ ወደ አፍጋኒስታን ተጓዙ። በአፍጋኒስታን በሚገኝ ለጊዜው አድራሻው ከማይታወቀው የአሜሪካ ጦር ስፍራ ውስጥ ለ7 ወራት የአሜሪካ የስለላ ተቋም የተወሰኑ የስራ ኃላፊዎች፣ ባለሙያዎች፣ ፕሬዚዳንት ባራክ ኦባማና የደህንነት አማካሪዎቻቸው ብቻ የሚያውቁትን አቦታባድ የተባለች ከተማ ውስጥ ያለውን ባለሶስት ፎቅ ህንፃ ዙሪያውን የታጠረውን ባለሶስት ዙር የግንብ አጥር ዲዛይን እንዲያጠኑ፣ ተመሳሳይ አይነት ህንፃና ቅጥር ገንብተው በተደጋጋሚ የሚያካሂዱትን ኦፕሬሽን በስኬት የሚያጠናቅቁበትን ልምድ እንዲያደርጉ የግዳጁ ግብና ዓላማ ከራሳቸው እንዲዋሃዱ ተደረገ። ይህኛውን ዝግጅት በብቃት ከተወጡ በኋላ ወደ ዋናው የግዳጁ መከናወኛ ስፍራ ለመሄድ የመጨረሻውን ትዕዛዝ መጠባበቅ ጀመሩ። ቅዳሜ ሚያዝያ 22 ቀን 2003 ዓመተ ምህረት በዋይት ሀውስ በፕሬዝዳንት ባራክ ኦባማ ሰብሳቢነት የተወሰኑ የሲአይኤ የዋይት ሀውስ የልዩ ኮማንዶ አዛዦች የተገኙበት ስብሰባ ተካሂዶ ሲአይኤ ከፍተኛ ኃላፊዎች የድርጊት መርሃ ግብሩን ለማከናወን የሚያስችለውን ዝግጅት ከየት ተነስቶ አሁን የሚገኝበትን ባራክ ኦባማ ልዩ ኮማንደር እርምጃውን እንዲወስድ ትዕዛዝ አስተላለፈ። የፓኪስታን መንግስት በሀገሩ በዋና ከተማው 60 ኪሎ ሜትር ርቀት ላይ በሄሊኮፕተሮች በመታገዝ ሊከናወን ትዕዛዝ የተላለፈበትን ኦፕሬሽን ምንነት፣ ዓላማና ግብ እንኳን አያውቅም። ልዩ ኃይሉን ይዞ ወደ አቡታባድ ሊያመራ የተንቀሳቀሰውን ልዩ ኮማንዶ 24 ሰዓት ለደቂቃዎች ያለማቋረጥ በስራ ላይ ያለው ዘመናዊን የራዳር ቁጥጥር የመረጃ መረቦችን ጥሶ ሳይታይ በማለፉ ወደ ግዳጁ እየተቃረበ ነበር። ሚስጥራዊ ህንፃና ቅጥሩ ለአሜሪካውያን ብቻ ሳይሆን አጠገቡ ለሚኖሩ ወገኖችም ቢሆን ነዋሪዎች የማይታወቁ እንቆቅልሹ ያልተመለሰ ያልተፈታ አድርገው ነው ይቆጥሩት የነበረው። ካልጠፋ ቦታ ይህ ክፉ ገንዘብ የወጣበት ቪላና ዙሪያውን በዙር በዙር የከበበው የግንብ አጥሮች ሲገነቡ በግንበኝነት ይሰራ የነበረ፣ በየጊዜው እድሳት ሲያስፈልገው በመጠራት የጥገናውን ስራ ሲያከናውን የከረመው የ42 ዓመቱ መሐመድ ካህን ለምንድን ነው ይህን ያህል ወጪ የወጣበትን ህንፃ በዋና ከተማዋ ኢስላማባድ እንዳልሰራ ተገቢው ቦታ ላይ ያልተገነባ የሚለው ጥያቄ መልስ አልተገኘለትም። 2400 ሰከንዶች፣ 40 ደቂቃዎች። እኩለ ሌሊት መላዋ ፓኪስታን ተኝታለች። ለጥ ሰጥ ለሽ ብላለች። 25ቱን የምርጦች ምርጥ የሆኑትን የልዩ ኃይሉ ኮማንዶዎችን የያዙ ሁለት ልዩ ሄሊኮፕተሮች ወደ አቡታባድ ጸጥ ያለውን ሰማይ እየቀዘፉ 6 ሜትር ርዝመት ያለውን አጥር የጋረደውን ወደ ምስጢራዊ የባለጸጋ መኖሪያ እያመራ ነው። ሁሉም የልዩ ኃይል አባላት ባጠለቁት ሄልሜት ላይ የተገጠመው ዘመናዊ ካሜራ እያንዳንዱን እንቅስቃሴያቸውን በመቅረጽ በዋሽንግተንና በሌንሬይ ቨርጂኒያ በሚገኙ አዳራሽ ውስጥ በትልቅ screen ለሚከታተላቸው ወገኖች በቀጥታ እያስተላለፈ መሆኑን ጠንቅቀው ያውቃሉ። የአሜሪካ ፕሬዝዳንት፣ የሀገሪቱ የጦር ኃይሎች ጠቅላይ አዛዥ ባራክ ኦባማ፣ ምክትላቸው ጆ ባይደን፣ የውጭ ጉዳይ ሚኒስትርም ሂላሪ ክሊንተን፣ የአሜሪካ ጦር ኢታማዦር ሹም፣ መከላከያ ሚኒስትሩ፣ የፕሬዝዳንት የብሔራዊ ጸጥታ አማካሪዎች በዋሽንግተን ዋይት ሀውስ ቤተ መንግስት በሚገኝ አንድ አዳራሽ ሆነው በተመስጦ የልዩ ኃይል አባላቱን እንቅስቃሴ እየተከታተሉ ነው። ሁለቱ ሄሊኮፕተሮች ወደ ባለሶስት ፎቁ ቪላ ሲቀርቡ ያሳፈራቸውን የልዩ ኃይል አባላት በገመድ ዘርግተው በገመዱ ላይ እያንሸራተቱ በቅጥር ግቢውና በሕንፃው ላይ ወረዱ። እንደተሰጋው ጥበቃም ሆነ እንቅፋት አላጋጠማቸውም። የኦሳማ ቢንላደን ረዳትና ታማኝ መልእክተኛ አቡ አህመድ ወንድሙ በግቢ ውስጥ ለመጀመሪያ ጊዜ ከልዩ ኃይሉ ጋር የተገጣጠሙ ነዋሪዎች ነበሩ። አቡ አህመድ ጠመንጃውን ለመተኮስ ሲርበተበት ተመቶ ወደቀ። ወንድሙም እዚያው በልዩ ኃይሉ ተመቶ ወድቋል።
ወደ ዋናው ኢላማ ወደ ኦሳማ ቢንላደን መኝታ ክፍል ነው ተብሎ ወደ ተጠረጠረው ሶስተኛ ፎቅ ከማምራታቸው በፊት ሁሉንም ህንፃውን ክፍሎች አዳርሰው በቤቱ ውስጥ ያገኙትን ነዋሪዎች ከተቆጣጠሩ በኋላ ነው ወደ ኦሳማ ቢንላደን መኝታ ቤት ያመሩት። ከሁለቱ ወንድማማቾች ሌላ አንድ ወጣትና አንድ በዕድሜ ጠና ያለች ሴት ተገድለዋል። የልዩ ኃይል አባላት ወደ ሶስተኛ ፎቅ ወደሚገኘው የኦሳማ ቢንላደን መኝታ ቤት ነው ወደ ተባለው የህንፃው ክፍል ሲያመሩ ሁለት አማራጮችን ይዘው ነው። እንደተሰጣቸው ትዕዛዝ እንዲገድሉት ወይንም አመቺ ሁኔታ ከተፈጠረ እንዲማርኩት ግዳጅ ኦሳማ ቢንላደንን። የዓለማችን ቀንደኛ ተፈላጊ ሰው ኦሳማ ቢንላደን ከልዩ ኃይሉ ጥይት ሊድንና ሊማረክ የሚችለው ግን ለምርኮ እጁን በማንሳት ወደ ላይ በማድረግ ብቻ ሳይሆን ፈንጂ እንዳልታጠቀ ለማሳየት ልብሱን አውልቆ ከጠበቃቸው ብቻ እንደሆነ ተነግሯቸዋል። የኦሳማ ቢንላደን መኝታ ቤት በር ተበረገደ። አብራው የነበረችው ሚስቱ አመል አህመድ አልሳዳህ የልዩ ኃይሉ ባልደረቦች ወደ መኝታ ቤቱ ዘልቀው እንዳይገቡ ለማገድ ሞከረች። ወደ እነርሱ ተንደርድራ ስትመጣ ከጀርባዋ ካኔቴራ ጀለቢያ የለበሰው ኦሳማ ቢንላደን ከነበረበት ስፍራ ዞር ለማለት ሲሞክር በአንዱ የልዩ ኃይል አባል ታየ። የ29 ዓመቷን አመልን እንቅስቃሴ ካላስቆሙ ሰውየው ሊያመልጣቸው ወይንም ቅጽበታዊ እርምጃ በመውሰድ የሁለገቡን ኮማንዶ ግዳጅ ውጤት አልባ ሊያደርግ እንደሚችል በመገመት ዘመናዊ መሳሪያውን አነጣጥሮ እግሯ ላይ መታት። ከዚያም በኦፕሬሽኑ ላይ የተሰማሩ ባልደረቦች ኦፕሬሽኑን በቀጥታ እየተከታተሉ ለሚገኙ ወገኖች የሚታወቀውን የሚስጥር ቃል በመናገር ግሮሜክ ኤክያ ሲል ኦሳማ ቢንላደንን አግኝቶ በአንድ ጥይት ግራ ቅንድቡ አካባቢ፣ በሌላ አንድ ጥይት ደግሞ ደረቱ አካባቢ በመምታት መግደሉን ይናገራል። በመቀጠል ኮማንዶዎቹ ያሳለፏቸው ቀሪ ደቂቃዎች ባለ 13 ክፍሉን ቪላ በመፈተሽ ነው። በግቢ ውስጥ 150 ዶሮዎች፣ ሁለት ጎሾች ያሉበት በረት የተገኘ ሲሆን ኦሳማ ቢንላደን ለዓመታት ከተቀረው ዓለም ጋር ይገናኝባቸው የነበሩት ምስጢራዊ መስመሮች አንድ አካል የሆኑ ኮምፒውተሮች፣ ፍላሽ ዲስኮች፣ የዲቪዲና የሲዲ ክምችቶችን በመሰብሰብ በሁለት ጥይቶች የተገደለውን ታዳኝ አስክሬን ጋራ በግቢው ባረፈችው ሄሊኮፕተራቸው ጫኑ። ጥቂት ሲቀራቸው አንደኛዋ ልዩ ቴክኖሎጂ የተገጠመላት ለስለላ ስራ የሚገለገሉባት ሄሊኮፕተር ተበላሽታ በግቢው መሬት ላይ ወድቃለች። 25ቱ ግዳይ የጣሉ ኮማንዶዎች ምን ማድረግ እንዳለባቸው በሚገባ ያውቃሉ። ሄሊኮፕተሯን ትተዋት የመሄድ ነገር ፈጽሞ የማይታሰብ ጉዳይ መሆኑን ስለሚያውቁ እዚያው በወደቀችበት ሊያፈነዷት ወሰኑ። አፈነዷት፣ አጋዩት። የመጨረሻው መጀመሪያ ኦሳማ ቢንላደን መገደሉን ፕሬዝዳንት ባራክ ኦባማ ለሕዝባቸው በቴሌቪዥንና በሬዲዮ ባደረጉት ንግግር ይፋ ከሆነ በኋላ በመላው ዓለም የተለያዩ አስተያየቶች ሲሰነዘሩ ሲደመጡ ቆዩ። ኦፕሬሽኑን ያካሄዱ ኃይሎች ይዟቸው ወደ አሜሪካ ያጓጓዟቸው የገጽ ብዛታቸው ወደ 2 ሚሊዮን ገጽ ይሆናሉ ተብለው የተገመቱ መረጃዎች የኦሳማ ቢንላደን የግል ማስታወሻ ላይ ተገኘ ሲሉ በተለያዩ መገናኛ ብዙኃን ይፋ የሆኑ ዘገባዎች ኦሳማ ቢንላደን የመስከረም 11ዱ ጥቃትን 10ኛ ዓመት ምክንያት በማድረግ ወይም በሐምሌ 4 ቀን በሚከበረው የአሜሪካ የነፃነት ቀን ላይ በአሜሪካ የተለያዩ አነስተኛ ከተሞች ጭምር የሽብር ጥቃት እንዲፈጸም አቅዶ እንደነበር የሚገልጹ መረጃዎች እንደተገኙ ያወሳሉ። ኦሳማ ቢንላደንን የሚተካው የ40 ዓመቱ የመናዊ አንዋር አልአዋኪ ነው ወይንስ ሁለተኛው ታዳኝ ግብፃዊ አይማን አልዛዋሪ? ኦሳማ ቢንላደን በተገደለበት የ2400 ሴኮንዶች ወይንም የ40 ደቂቃ ኦፕሬሽን ወቅት እንደተገደለ የተነገረው ሆኖም በኋላ ላይ ያለመገደሉ ያለመሞቱ ነገር ግን መሰወሩ የሚወራው አባቱን ይተካል ተብሎ የሚገመተው ሐምዛ ኦሳማ ቢንላደን የት ደረሰ? የቀሪው የግጭቱ ታዳኝ ኦሳማ ቢንላደን ቤተሰብ እጣፋንታ ምን ሊሆን ይችላል? የኦሳማ ቢንላደን መገደል የዓለም አቀፉ ሽብርተኝነት ተሸንፏል ማለት ነው? ሌሎችም አያሌ ጥያቄዎችን ምላሽ የሚፈለግበት የመጨረሻው መጀመሪያ ላይ ዓለም ያለች የቆመች የሚመስላቸው ብዙዎች ናቸው። ዳሩ ግን በእርሱ አይዲዮሎጂ፣ በእርሱ አስተሳሰብ፣ በእርሱ አስተምህሮ የተቀረጹ እንዳሸን የፈሉ ሽብርተኞች እልፍ ታጣቂዎች በመላው ዓለም እንደ አሸዋ ተበትነው መላው ዓለምን እየበጠበጡ፣ እየረበሹ፣ እረፍት እየነሱት ይገኛሉ። ውድ አድማጭ ተመልካቾቻችን፣ ጭምቱ ታጋይ በሚል ርዕስ ያቀረብንላችሁ የዛሬ መረጃ እዚህ ላይ ያበቃል። እናንተም ጊዜ፣ ገንዘብ፣ ጉልበት፣ ልብና ጆሮዊ ሕሊናችሁን በቅንነት ሰጥታችሁን አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። ክብረት ይስጥልን። ሌላ ጊዜ በሌላ መረጃ እስከምንገናኝ ቻው። መልካሙን ሁሉ እንመኛለን። መልካሙ ሚዲያ ታማኝ የመረጃ ምንጭ።